ከአዲስ አበባ ወደ ጎጃም የሚወስደው የአባይ በረሃ መንገድ ለማስተካከል ከባድ የጥገና መሳሪያዎችን እየተጠቀምኩ ነው ሲል የኢትዮጵያ መንገዶች ባለስልጣን ገለጸ። ከ4 ቀናት በፊት ከባድ የመሬት መንሸራተት በማጋጠሙ ከአዲስ አበባ ወደ ጎጃም የሚወስደው በተለምዶ አባይ በረሃ ወረ ጃርሶ ወረዳ ቆላ ጀሞ ገራራ ቀበሌ አካባቢ መንገዱ በአለት መዘጋቱ ይታወሳል። አሃዱም የመንገዱ ሁኔታ አሁን ላይ ከምን ደረሰ ሲል የኢትዮጵያ መንገዶች ባለስልጣንን ጠይቋል። የኢትዮጵያ መንገዶች ባለስልጣንም በወቅቱ ቦታው ላይ የወደቀው አለት ከዚህ በፊት ከሚከሰተው እጅግ ከባድና ግዙፍ በመሆኑ ባለስልጣን መስሪያ ቤቱ አሉኝ የሚላቸውን ከፍተኛ ማሽነሪዎችና ደማሚትን በመጠቀም ቦታውን ለተሽከርካሪ ክፍት ለማድረግ እየሰራው ነው ሲል ለአሃዱ ገልጿል። በአባይ በረሃ ወረ ጃርሶ ወረዳ ቆላ ጀሞ ገራራ ቀበሌ የፖሊስ መምሪያን አሃዱ ስለ ጉዳዩ የጠየቀ ሲሆን፣ የወደቀው አለት ከፍተኛ በመሆኑ በስፍራው የሚገኙ ባለሙያዎች ከፍተኛ ርብርብ እያደረጉ ነው፣ ተለዋጭ መንገድ ለመስራትም እየተሞከረ ነው የሚል ምላሽ አግኝተናል። የህዝብ ትራንስፖርት አገልግሎት ከሁለቱም አቅጣጫ በቅብብል ቢሰራም የጭነት ተሽከርካሪዎች ግን አሁንም መንቀሳቀስ አልቻሉም ሲሉ የወረ ጃርሶ ወረዳ ፖሊስ መምሪያ ረዳት ኢንስፔክተር ታምሩ ባየቻ ለአሃዱ ተናግረዋል።
መንገዱ እስካሁን አልተከፈተም። በሁለት አማራጭ እየተሄደ ነው። አንደኛው ተለዋጭ መንገድ፣ ሁለተኛ ደግሞ ያንን በዲማሚት እየመቱ እያቃለሉ ነው እና አማራጭ መንገዱ እንግዲህ ዛሬ ወይ ነገ የሆነ ስራ ይጀምራል ብለን እንገምታለን። ከዚህ በተረፈ ዋናው መስመር ግን በጣም ትልቅ አለት ስለሆነ በዲማሚት ከፌዴራልም ከአብረ ጎዳናም አንድ ላይ ተባብረው እየሰሩ ነው ያሉት። የትራንስፖርት የህዝብ ትራንስፖርት እየተቀባበሉ ነው። የጭነት መኪናዎች ናቸው የማይሄዱ እንጂ የህዝብ እዛ ዳገቱ የወደቀበት አካባቢ ድረስ ይመጣሉ። ከጎጃም የሚመጣው ለአዲስ አበባ፣ የአዲስ አበባው ደግሞ ለጎጃም እያቀበሉ እየተቀባበሉ እየሄዱ ነው።